ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ሙዓዝ ሀቢብና ጓደኞቻቸው ዲን ለማፍረስ የእስልምናን መልእክት ሙሉ ለሙሉ ከስር ከመሰረቱ ለመናድ ይሄው የጥረታቸውን እያደረጉ ነው። ይሄንንም ስል በማስረጃ ነው የምናገረው። ማስረጃ ሲቀርብ ደግሞ መነጫነጭ ሳይሆን ሐቁ መቀበል ነው። እኚህ ውድ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ ቦታው ላይ የነበሩት ማን ናቸው? እነዛ ውድ ሶሃባዎች ናቸው። ይሄን ዲን ጠንቅቀው የተረዱት አቡበክር፣ ዑመር፣ ዑስማን፣ ዓሊይ ሌሎቹም ሶሃባዎች በሕይወት በነበሩ ዘመን የአላህ መልእክተኛ ከሞቱ በኋላ አንድም ቀን አንቱ የአላህ መልእክተኛ ሆይ ሰንብቱልን፣ ኑሩልን፣ ሁሌ ዳኢም ሁኑልን አላሏቸው። አንድም ቀን የእሳቸውን መሞት ተቀበሉ፣ ቀበሯቸው። እሳቸው ላይ ሰለዋት ያወርዱ ነበር፣ ዱዓ ያደርጉ ነበር፣ አላሁመ ረበ ሀዚሂ ዳዕወቲ ታማ እያሉ። ሙዓዝና ጓደኞቹ ግን ይሄው ከዚህ በፊት የአብሬት አምላኪዎች ይሉ የነበረውን ዛሬ ወጣት ሆነው ሲያበቁ ይሄንን ሽርክ ድጋሚ በ social media ለማስፋፋት እየጣሩ ነው። ውዱ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ሰንብቱልን፣ ዘውትር ሁኑልን አልተባሉም። የአብሬት ሼኽ የተባሉትን ግለሰብ ግን ደርግ ወስዶ ከነ ልጃቸው ከነ ተከታዮቻቸው የገደላቸውን አበል ራሙዝ ሺሊላህ ሰንቢቶኒ ይላቸዋል ሙዓዝ። ትርጉሙ ምን ማለት ነው? የራሙዝ አባት የሆኑት ሆይ፣ አበል ማለት አባት ማለት ነው። ራሙዝ ማለት የራሙዝ አባት የሆኑት ሆይ፣ ሺሊላህ ሸይአን ሊላህ ለአላህ ስትሉ የሆነ ነገር አድርጉልን ነው የሚሏቸው። ምን አድርጉልን? ሰንብቱ እርሶ ይሏቸዋል። መሰንበት አይችሉም። ወደሚቀጥለው ዓለም ሄደዋል። ደዊሞኒ ምን ማለት ነው? ዳኢም ሁኑ፣ ዘውትር ሁኑ። ዳኢሙ ማን ብቻ ነው? አላህ ብቻ ነው። ሁወል አወሉ ወልአኺሩ፣ መጀመሪያም የነበረው አላህ ነው። መጨረሻም ብቻውን ቀሪ ማን ነው? አላህ ነው። ሙዓዝና ጓደኞቹን የአሕባሽን እምነት ከዚህ በፊት ስንናገር ነበር። ተው ይቅርባችሁ፣ ልክ አይደለም፣ እነዚህ ሰዎች አጥፊዎች ናቸው፣ ነሺዳ ብለው ዲን ነው እያፈረሱ ያሉት ስንል አብዛኛው ሰው ሊረዳ ፈቃደኛ አልነበረም። ይሄው ዛሬ የቀብር ቦታዎችን ጉዞ ወደ ቃጥባሬ፣ ጉዞ ወደ አብሬት እያሉ ነሺዳቸውን ይቀዳሉ። ነሺዳቸው ውስጥ መርዝ ይጨምራሉ። የቀብር አምልኮዎችን ያስፋፋሉ። እነዚህን ሰዎች ነሺዳቸውን እንስማላችሁ እያላችሁ ዲንን በማፍረስ ላይ የሚፈጽሙትን ጉዳይ የምትተባበሩ ሰዎች አላህ ልትፈሩ ይገባል። ዲኑን በማፍረስ ላይ እጃችሁን እናንተም ከታችኋል። ከነሺዳቸው ራቁ፣ ከነሱ ራቁ፣ ወደ ቀጥተኛው መንገድ እስኪመለሱ ድረስ። የአብሬት ሼኽ አይደለም ሰው ሊረዱ ነብሳቸውን ከደርግ ማስጣል አልቻሉም። ኢና ሊላሂ ወ